2014 ዓ.ም. ትምህርት ቤቱ የተሻለ አፈጻጸም የነበረው ትምህርት ቤት ነው። በምዝገባ በመጀመሪያው ምዕራፍ እስከ መጨረሻው ምዕራፍም የተሻለ እንቅስቃሴ ያለበትና በአመራር ደረጃ አመራሮችን ከቀበሌው አመራር ጋር በቅንጅት በመስራት የተሻለ አፈጻጸም አስመዝግበናል። በ2014ም ይህን አፈጻጸም ተከትለን በ2015 በአንድ ጀንበር ነሐሴ 23 2014 ለሚካሄደው የአንድ ጀንበር ምዝገባ ሁሉም አመራር እንዲሁም የቀበሌ መንግስት ሰራተኛ መምህራንም ሳይቀር ዛሬ ጀምረው ገብተው የመረጃ ማጥራት ስራ ሰርተን የስምንት በራሱ ቀበሌ ወይም በትምህርት ቤቱ ባሉ ቀበሌዎችና በሁለት ደግሞ በሌላ ቀበሌ ባሉ 05 እና 013 ቀበሌ ላይ ሰጠን ተማሪዎችን ወደ 856 ያህል ተማሪዎችን ዝርዝር ሰጠን። እንግዲህ ሁሉም ዝግጁ ሆኖ ቀኑን እየጠበቀ ያለበት ሂደት ነው ያለ። እስካሁን ድረስ ያጋጠመን እንትን የለም። ምናልባትም ስራዎችን በምንሰራበት ጊዜ በየቀኑ የማታ ግምገማ አለን በእያንዳንዱ ማለት ነው። ማታ ማታ እንነጋገራለን። ቀን ስንሰራ እንውላለን፣ ማታ እንነጋገራለን። እንዲሁም ከወረዳ የተመደበው አመራርም አቶ ይመቸው ታምሬ ቀበሌውን በበላይነት እየደገፈ ውጤት እናስመዘግባለን ብለን ምናልባትም ከዚህ በፊት ምንም የገጠመን ነገር የለም። በነገራችን ላይ ትምህርት ቤቱ ማህበረሰቡም ያን የተሻለ የትምህርት ንቃተ ህሊና ስላለው ተማሪው በአንድ ጀንበር የሚመጣበት አግባብ አውቋል። ትምህርት ቤቶችን ጽዱና ሳቢና ማራኪ ለማድረግም አንድ በአዲስ የሰራ ነው መማሪያ ክፍል አለ። እሱም መማሪያ ክፍል ህብረተሰቡ በነቂስ ሁሉም በመምጣት በውስጥም በውጭም አድርጎ ለ2015 ዓ.ም የትምህርት ቤት የመማር ማስተማር ዝግጁ አድርጎ ተቀምጧል። Plus ም የወዳደቁ አጥርና መስኮቶችን ሰርተናል። Gypsum board የሚባል አለ። ከእንትን የተሰሩ ስራዎችንም እየሰራን ያው ዝግጁ ሆኖ እየጠበቅን ያለንበት ሂደት ነው ያለው። ይሄ ነገር ተማሪዎችን በነገራችን ለሀገር የለቀቁ ተማሪዎችን መረጃ ተቀብለን ሰጠን። እዚያው ላይ መረጃው ታስሮ ተሰንዶ የተቀመጠበት ሂደት አለ እንጂ በሀገር እያለ ምንም አይነት ተማሪ የማይማር ተማሪ አይኖረንም። እንደ ወረዳ የተሰጠን እቅድ ወደ 866 አካባቢ ተማሪ ነው። ከአጎራባች ቀበሌዎች የሚመጡ ተማሪዎች አሉ። እነዚህ ከአጎራባች ቀበሌዎች የሚመጡበትን ተማሪ ለቅመን እያንዳንዱን ሰጠን እያሰራን ያለበት ሂደት አለ። ለ05 እና 013 በመሸኛ የሚመጡትን ቀድመው እንዲቀበሉ በማድረግ በኩል ስራዎችን እየሰራን ያለበት ሂደት ነው ያለ። አንደኛ ክፍል የተጣለብን እቅድ በጣም ሰፊ ስለሆነ በተለይ አዲስ ተማሪና ጎልማሳ እንዲሁ ቅድመ መደበኛ ላይ እኛንን እቅድ የሰጠን ከወረዳው በላይ በእያንዳንዱ ንዑስ 50 50 ተማሪ እቅድ ሰጠናል። ነው እቅድ የተጣለብን እንደ ወረዳ አዲስ ተማሪ ማለት ነው። ግን እኛ ደግሞ የተሰጠን እቅድ በላይ እንድንሄድ ስለምንፈልግ በእያንዳንዱ ንዑስ 50 50 50 50 አራት ንዑስ አለ ከከተማው ጋር ወደ 200 ተማሪ እንመዘግባለን ብለን ደግሞ እንደ ትምህርት ቤት አቅደን እየተንቀሳቀስን ያለንበት ሂደት ነው ያለ። የትምህርት ባለድርሻ በተለይ በ23 በሚደረግ በአንድ ጀንበር በሚደረገው የተማሪ ምዝገባ ላይ ጎንቻ ሶነሴ እንግዲህ ካሉት በአማራ ክልል ካሉት ወረዳዎች ውስጥ የመጀመሪያውን ድርሻ እንትን እድለኛ ነው። በነገራችን ላይ ከዚህ በፊት ከመስከረም እስከ ህዳር ድረስ እንመዘግብበት የነበረው ምዝገባ በአንድ ቀን ተጠናቆ ቀጥታ ወደ ትምህርት ጥራት ለማረጋገጥና ወደ ትምህርት ምዕራፍ ለመግባት ምቹ ሁኔታ ይፈጥርልናል ብለን እናስባለን። ስለዚህ ሁላችንም ከላይ እስከታች ከአመራሩ እስከታች እስካለው ድረስ ማህበረሰብ ድረስ አጠቃላይ በንቃት በመስራት ይህንን ስራ ውጤታማ እንድናደርግ የመጨረሻ መልእክቴን ለማስተላለፍ እወዳለሁ። አመሰግናለሁ።